ሰላም ናችሁ? እንዴት ናችሁ? እኔ ሐዋርያው ታምራት ይታጠቁ እባላለሁ። ኑና እዩ ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ ነኝ። እንግዲህ የእግዚአብሔር ቃል ሰው የተፈጠረው በእግዚአብሔር መልክና ምሳሌ ነው። ሰው በእግዚአብሔር መልክና ምሳሌ ተፈጥሮ ይሄ በእግዚአብሔር መልክና ምሳሌ የተፈጠረው ሰው መኖር ያለበት እንዴት ነው የሚለውን ዋናው ሐሳብ እግዚአብሔር ለምንድን ነው ሰውን በራሱ መልክና ምሳሌ የፈጠረው? ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል መጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ቁጥር 26 ላይ። መጽሐፍ ቅዱሶቻችሁን ሁላችሁም በያላችሁበት እንድትከታተሉኝ እፈልጋለሁ። እንደዚህ ይላል ዘፍጥረት ምዕራፍ 1 ቁጥር 26፣ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ። እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህ አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟት፣ የባሕር ዓሦችን፣ የሰማይ ወፎችን፣ በምድር ላይ የሚንቀሳቀሱትን ሁሉ ግዙ ይላል። ጌታ የተባረከ ይሁን። ስለዚህ እግዚአብሔር አምላክ ሰውን በራሱ ምሳሌና መልክን የፈጠረው። የእግዚአብሔር መልክ ምን አይነት ነው? ማንን ይመስላል እግዚአብሔር ብለን ብናነሳ እግዚአብሔር መንፈስ ነው። እግዚአብሔር አይዳሰስም፣ አይጨበጥም። የእግዚአብሔር መልክ የሚለው ባህሪ ነው። በባህሪው በምሳሌው ነው የፈጠረን። ይሄ በእግዚአብሔር መልክ የተፈጠረው ሰው መንቀሳቀስ ስላለበት፣ መሄድ ስላለበት፣ እግዚአብሔር ባሰበው በዘላለም አጀንዳ ውስጥ መካተት ስላለበት እንደገና ሰውን ከምድር አፈር አበጀው ይላል። ዘፍጥረት ምዕራፍ 2 ቁጥር 6 እና 7 እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ በአፍንጫው የሕይወት እስትንፋስ እፍ አለበት፣ ሰው ሕያው ነፍስ ያለው ሆነ ይላል። ሃሌሉያ! ይሄ በእግዚአብሔር መልክና ምሳሌ የተፈጠረው ሰው ይሄኛውን ሰው ነው እግዚአብሔር የሚፈልገው። ስለዚህ በአፍንጫው የሕይወት እስትንፋስ እፍ አለበት፣ ሰው ሕያው ነፍስ ያለው ሆነ ይላል። ስለዚህ ይህንን ሰው ወሰደና እግዚአብሔር ኤደን ገነት ውስጥ አስቀመጠው። እንደዚህ ያለው እግዚአብሔር አምላክ በምስራቅ በኤደን ገነት ተከለ፣ የፈጠረውን ሰው ከዚያ ኖረው። እግዚአብሔር አምላክ ለማየት ደስ የሚያሰኝ ለመብላት መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነት መካከል የሕይወት ዛፍ መልካምና ክፉን ከሚያስታውቀው ዛፍ መልካምና ክፉን ከሚያስታውቀው ዛፍ አበቀለ። ተመልከቱ፣ መልካምና ክፉን ከሚያስታውቀው ዛፍ እግዚአብሔር በኤደን ገነት ውስጥ አበቀለ ይላል። እዚሁ ኤደን ገነት ውስጥ እጅግ በጣም ብዙ መልካም ነገር ሆኖ ሳለ ነገር ግን ክፉና ደግ የሚያስታውቀውን ዛፍ አበቀለ ይላል። እዚሁ ዘፍጥረት ምዕራፍ 2 ቁጥር 15 እና 16 17 እንደዚህ ይላል። እግዚአብሔር አምላክ ሰውን ወስዶ ያበጃትና ይጠብቃት ዘንድ በኤደን ገነት አኖረው። ሰው በኤደን ገነት ውስጥ የተቀመጠበት ዓላማው ለምንድን ነው? ኤደን ገነትን እንዲያበጅ እንዲጠብቃት ነው። ማበጀት ማለት መስራት፣ መትከል፣ መኮትኮት፣ ውሃ ማጠጣት ሊሆን ይችላል። ደግሞ እንዲጠብቃት፣ ምድርን እንዲንከባከባት፣ ለራሱ እንደሚመች አድርጎ እንዲያበጃት፣ ለራሱ እንዲመች አድርጎ ቆንጆ አድርጎ እንዲያሳምራት እግዚአብሔር አምላክ ኤደን ገነቱ ስለ አዳም ትእዛዝ ሰጠው። ሰው በኤደን ገነት ውስጥ ሲኖር፣ ኤደን ገነት ውስጥ ሰው ሲኖር ሌላ ትእዛዝ ተሰጠው። ደግሞ ምን የሚል? ቁጥር 16 ላይ እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ከሁሉም ትበላለህ። ሃሌሉያ! የአምላካችን የእግዚአብሔር ስም የተባረከ ይሁን። ስልክ off አላደረኩም ነበርና ዘጋሁ፣ ይቅርታ። ሃሌሉያ! ተመልከቱ፣ በኤደን ገነት ውስጥ እንግዲህ እግዚአብሔር ኤደን ገነት ውስጥ የፈጠረውን ሰው በኤደን ገነት አስቀመጠው ይላል ዘፍጥረት ምዕራፍ 2 ቁጥር 8 ላይ። ዘፍጥረት ምዕራፍ 2 ቁጥር 15 ላይ ደግሞ ሰውን በኤደን ገነት ኤደን ገነትን እንዲያበጅ፣ እንዲጠብቅ፣ እንዲንከባከብ በኤደን ገነት አኖረው አስቀመጠው ይላል። እግዚአብሔር ቁጥር 16 ላይ ደግሞ እንደዚህ ይላል፣ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ አለው። ሞትን ትሞታለህ። ሞትን የምትለዋ የግልን ሕይወት ነው የምታመለክተው። አዳም የራስን ሞት ትሞታለህ። ተመልከቱ፣ እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ አለው ይላል። የእግዚአብሔር የዘላለም አጀንዳ እዚህ ውስጥ እናየዋለን። ሰውን በመልኩ ነው የፈጠረው። ዘፍጥረት ምዕራፍ 1 ቁጥር 26 ላይ አዳም የተፈጠረው በእግዚአብሔር መልክ ነው።
የእግዚአብሔር image ውስጡ አለበት አዳም ውስጥ። ለዚህ ነው ሰው የማይገምተውን ከሰው አእምሮ ሁሉ በላይ የሆነ የሚፈጥረው። አውሮፕላን ፈጥሯል፣ መኪና ፈጥሯል። ያልተፈጠረ ነገር ምን አለ? ምድርንም እንደምታዩት ሰው መግደያን ፈጥሯል። ምድርን አንዳንድ አገር እጅግ እጅግ ያማረ የተዋበ ለሰው ምቹ አድርገው ፈጥረዋታል ምድርን። ወደኛ ሀገር ስንመጣ ደግሞ ሁሉ ነገር የተሟላ፣ ውሃው የተሟላ፣ መልክዓ ምድሩ ለማበጀት የተስተካከለ ሆኖ ሳለ ነገር ግን የምናየው ነገር ከመልካም ነገር ይልቅ ተቃራኒ ነገር እናያለን። ይሄ ግን አይቀጥልም። ይሄ ተመልከቱ፣ እግዚአብሔር ኤደን ገነት ውስጥ አዳምን ካስቀመጠው በኋላ አዳምን ኤደን ገነትን አብጃት አለው። ከዛስ ጠብቃት ነው ያለው። ቀጠለና አዳም ኤደን ገነት ውስጥ እየኖረ እያለ አትብላ የሚለው ቃል አዳም ውስጥ አንድ ተአምር የፈጠረ ነው። ምክንያቱም አዳም አትብላ፣ በበላህ ቀን ሞትን ትሞታለህ። ይህን ቃል ለምንድን ነው እግዚአብሔር አዳምን አትብላ በበላ ቀን ሞትን ትሞታለህ ያለው? አዳምም በሚስቱ በሔዋን አማካኝነት በላ ሞተ ይላል። አዳም በልቶ ሞተ የሚለው ቃል እንዲህ ብንለው ይሻላል። አዳም ክፉና ደግ የሚያስታውቅ ዕውቀት አገኘ ብንል ይሻላል። ክፉና ደግ ከሚያውቁ መካከል ከአንዱ ሆነ። ስለዚህ አሁን ወደኛ ብናመጣውስ ኤደን ገነት ውስጥ ኃጢአት በአንዱ አዳም ምክንያት ለሰው ልጆች ሁሉ ደረሰ። ይሄ በኤደን ገነት ውስጥ የመጣው ጽንሰ ሐሳብ ኃጢአት የምትለዋ ቃል ደግሞ እግዚአብሔርን ደግሞ የሚገርመው ነገር በዚህ አላቆመም። አብርሃምን ከአገር ከዘመዶች ከአባት ቤት ተለይተው ጣለው። የእስራኤላውያን ሁሉ መነሻ አዳም አይደለም፣ አብርሃም ነው። ስለዚህ እግዚአብሔር ሕግን የሰጠው ለማን ነው? ለሙሴ ነው። ሙሴን በሲና ተራራ ላይ ሕጉን በጽላቱ ላይ ያለውን ሕግ ሰጠው። ዘጸአት ምዕራፍ 20 ላይ ብናነብ እዛ ላይ ተቀምጧል። ይሄ ኤደን ገነት ማን ይሄ ለሙሴ የተሰጠው ተጨመረ ነው የሚለውን መጽሐፍ ቅዱስ። ለምን ዘፍጥረት ውስጥ እግዚአብሔር በመጀመሪያ ለአዳም ትእዛዝ ሰጥቶታል። አትብላ፣ በበላ ቀን ሞትን ትሞታለህ። በሙሴ አማካኝነት ተጨመረ። የተጨመረው ባለ ነገር ላይ ነው። ትእዛዝ ነበረ። በትእዛዝ ላይ ትእዛዝ ተጨመረ። በሕግ ላይ ሕግ ተጨመረ። ሰውን የበለጠ አከፋው እንጂ ሰው ሕግ ባለበት ሁል ጊዜ ምንድነው ያለው? ሕግ ባለበት ሁል ጊዜ ጭቅጭቅ አለ፣ መተላለፍ አለ፣ ሞት አለ። ተመልከቱ፣ ወደኛ ሕይወት ስናመጣ እኛ እናንተ እስራኤላዊ አይደላችሁም ተብለናል። እኛ የአዳም ዘሮች ነን። ሁሉም ሰው ከዘፍጥረት ጀምሮ በእግዚአብሔር መልክ የተፈጠረ ነው ሰው ሁሉ። ሃሌሉያ! እግዚአብሔር አንድ ነገር ማወቅ ያለብን ይመስለኛል። በመላው ዓለም ያላችሁ ቅዱሳን፣ ዳግመኛ የተወለዳችሁ፣ በክርስቶስ ሞትና ትንሣኤ አምናችሁ የዳናችሁ፣ የዘላለምን ሕይወት የተቀበላችሁ፣ እንዲሁም ደግሞ ኢየሱስ ክርስቶስ እንደ ሞተላችሁ የማታውቁ ነገር ግን የዘላለምን ሕይወት ለማግኘት ብዙ ተራራ የምትወጡ፣ ብዙ ሩቅ አገር የምትሄዱ፣ ጽድቅ ፍለጋ ብዙ ነገር የምታረጉ፣ እግዚአብሔር ሰውን አንድ ለማድረግ ልጁን ኢየሱስ ክርስቶስን ወደ ምድር ልኳል። አማኝ ለምንድን ነው አማኝ ዳግመኛ በተወለደው በአዲሱ ፍጥረት ሕይወቱ ተጽዕኖ ያላመጣው? ለምንድን ነው በብርሃን ሕይወት የማንመላለሰው የሚለውን ጥያቄ ስናነሳ ኃጢአት የኃጢአት ሕግ፣ ኃጢአት የኃጢአት ሕግ በኃጢአትና በሞት ሕግ ስለታሰረ ነው። ለዚህ እኮ ነው ጳውሎስ ሕግን ለሚያውቁ እናገራለሁ ይላል። በመርህ ደረጃ እንደዛ ይላል። አማኝ ዳግመኛ ተወልዷል። ነገር ግን በተወለደበት መመላለስ ለምን አቃተው ሲባል ሕግና ጸጋን አስታኮ ስለሚያስተምርና ስለሚማር ነው። ጸጋ ሌላ ነው፣ የሕግ ትምህርት ሌላ ነው። ጸጋ ባለበት ቦታ፣ ኢየሱስ ባለበት ቦታ፣ ኢየሱስ በሚኖረው በዚህ መቅደስ በእኛ ውስጥ ባለው ሕግ በእኛ ላይ ምንም አይነት ርዝራዥ ሊኖር አይገባም። ሰዎች በሕግ ትምህርት ቤት ሕግ በተሰበከበት፣ ሕግ በሚሰበክበት የኃጢአትና የሞት ሕግ ነው እያልከ ያለሁት በሚሰበክበት ቦታ ሁል ጊዜ ሕይወታቸው በኃጢአት በማያቋርጥ የጥፋተኝነት ስሜት ኩነኔ በኃጢአት በማያቋርጥ እኮ ነው የሚለው የጥፋተኝነት ስሜት፣ ሁልጊዜ ጥፋተኞች እንደሆኑ፣ ሁልጊዜ ኃጢአተኞች እንደሆኑ፣ እኔ ኃጢአተኛ ነኝ በማለታቸው እግዚአብሔርን ደስ ያሰኙ ይመስላቸዋል። ይሄ ለእግዚአብሔር ስድብ ነው። እግዚአብሔር ኢየሱስ ክርስቶስን በመስቀል ላይ ኤሎሄ ኤሎሄ ሲል ፊቱን ዘወር ያደረገበት ለአንተና ለእኔ ነው። አንተ የምትኖረው በክርስቶስ ነው። ተመልከቱ፣ ኩነኔ ማለት ምን ማለት ነው? መጽሐፍ የሚነግረን እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ይለናል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል ይላል። ተፈትቻለሁኝ፣ ኃጢአት አይገዛችሁምና ከጽድቅ በታች በጸጋ ነው የምትመላለሱት እንጂ በኃጢአት አይደለም፣ በሕግ ትምህርት አይደለም፣ በጸጋ ትምህርት ነው። በክርስቶስ ሞትና ትንሣኤ ነው። ኢየሱስ ያድናል። ሃሌሉያ! ይሄ ትምህርት በክርስቶስ ስትመላለስ፣ በክርስቶስ መኖር ስትጀምር በመንፈስ የተመላለስክ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ጀምሮ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ስልጣንን ሰጣቸው ይለንና እነሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከወንድ ፍቃድ ወይም ከስጋ ፍቃድ አልተወለዱም ይለናል። ከወንድ ፍቃድ ካልተወለድክ፣ ከስጋ ካልተወለድክ፣ ከደም ካልተወለድክ የመንፈስ ልጅ መንፈስ ነው። ምን ነው መንፈስ? አንተ የተወለደው መንፈስህ ነው። የምትኖረው በመንፈስ ነው። ይኸውልህ ወንድሞችና እህቶች አትሸወዱ። ሰይጣን መንፈስ ነው። እግዚአብሔር መንፈስ ነው። መንፈስን የምታሸንፈው በመንፈስ ነው። በስጋ ምንም ልታደርገው አትችልም። በመንፈስ ስንመላለስ፣ በመንፈስ ስናገለግል፣ በመንፈስ ስንሰብክ፣ በመንፈስ ስንዘምር፣ በመንፈስ ስንነጋገር መንፈሳዊ ቅኔ፣ የጎንደር ቅኔ እያልኩ አይደለም፣ መንፈሳዊ ቅኔ ነው ያልኩት። ቅንነት የሞላበት ወንጌል። ኢየሱስ እንዲህ አለ። በሥጋ ወራት በነበረ ጊዜ ማቴዎስ ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ኑ ወደ እኔ አለ፣ እኔ አሳርፋችኋለሁኝ። የሕጉን ቀንበር የተናገረው ሕጉ በወቅቱ አጠገቡ ያሉት እነማን ናቸው የሚሰሙት? ፈሪሳውያን፣ ሰዱቃውያን፣ ደቀ መዛሙርቶች፣ ሌሎቹም ኢየሱስን ይሰሙት ነበር። እንዲህ አላቸው፣ እናንተን አጉብጦ የያዛችሁ የሙሴ ትምህርት አትንካ፣ አትቅመስ፣ በሰንበት መፈወስ እንዴት ትችላለህ የሚል የኩነኔ ትምህርት። እኔ ግን ነግራችኋለሁኝ። ራሱ ኢየሱስ እንዲህ አለ፣ እኔ የአብርሃም አምላክ ነኝ አለ፣ የይስሐቅ የያዕቆብ አምላክ ነኝ እንጂ የሙታን አምላክ አይደለሁም አለ። ምን ማለት ነው?
አብርሃም ከአገርህ ከዘመዶች ከአባት ቤት ተለይተህ ውጣ፣ እኔ ወደማሳይ ምድር። አብርሃም ከአገሩ ከዘመዶቹ ከአባቱ ቤት ተለይቶ ወጣ። ወዴት? እግዚአብሔር የት ጋር ቆሞ ነው አብርሃምን ውጣ ያለው? አብርሃም ውጣ ሲባል እግዚአብሔር መንፈስ ነው፣ ድምፅ ነው የላከለት። ከዛስ እኔ ወደማሳይ ምድር በውስጡ